የዳዊት ልጅ ሆይ ማረኝ። ጌታ ክርስቶስ የዳዊት ልጅ ሆይ ማረኝ። የዳዊት ልጅ ሆይ ማረኝ። የዳዊት ልጅ ሆይ ማረኝ። አይኔ አይኔ በራ፣ አይኔ አይኔ በራ፣ ይመስገን ፈጣሪ። አይኔ
መንገድ ስለምን ቁጭ ብዬ ብርሃን እጅግ ናፍቆኝ ከሰው ተገልዬ የብርሃን ጌታ ወደ እኔ መጣና ዓይኔን አበራልኝ በእጁ ዳሰሰና። በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበራት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች፣ አንካሶችም ሰውነታቸው የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና፣ እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸው ካለበት ደዌ ጤናማ ይሆን ነበር። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን? አለው።
አዎ ጌታ ሆይ፣ ውሃው በተናወጠ ጊዜ ወደ መጠመቂያይቱ የሚወስደኝ ሰው፣ ወገን፣ ዘመድ የለኝም። ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል።
ኢየሱስም ተነሳና አልጋህን ተሸክመህ ሂድ አለው። ለብዙ ዘመናት አልጋ ላይ ተኝቼ የሚረዳኝ አጣሁ ጠሉኝ ዘመዶቼ። የኔ ጌታ አምላኬ ወደ እኔ መጣና አልጋህን ተሸከም አለኝ ፈወሰና።
አንድ ጊዜ ብነካው የልብሱን ጫፍ አንዴ ብዳስስ ይምራል ብለዋል። አንዴ ብነካው ይምረኛል።
እነሆም ከ12 ዓመት ጀምሮ ደም የሚፈሳት ሴት በኋላው ቀርባ የልብሱን ጫፍ ዳሰሰች። በልቧ ልብሱን ብቻ እየዳሰስሁ እንደሆነ እድናለሁ ትል ነበረችና። ኢየሱስም ዘወር ብሎ አያትና ልጄ ሆይ አይዞሽ፣ እምነትሽ አድኖሻል አላት። ሴቲቱም ከዚያ ሰዓት ጀምሮ ዳነች።
12 ዓመት ደም እየፈሰሰኝ ምራቅ እየተፉ ሁሉም ቢያንቋሽሹ የጌታዬን ልብሱን ጫፉን ብዳስሰው ኃይል ከእርሱ ወጣ፣ ደሜን ቀጥ አረገው።
ዛሬ ያገኘሁት ወርቅ ያንን ሁላ ቀማኋቸው። የታባቱ! ያንን ደግሞ ገላግዬዋለሁ። ከእኔ ጋር ተጣልቶ የሚኖር መስሎታል። አላወቀኝም።
ከተሰቀሉት ከክፉዎች አድራጊዎች አንዱ አንተስ ክርስቶስ አይደለህምን? ራስህን እኛንም አድን ብሎ ሰደበው። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለህ እግዚአብሔርን ከቶ አትፈራውምን? ስላደረግነውም የሚገባንን እንቀበላለንና በእኛስ እውነተኛ ፍርድ ነው፣ ይህ ግን ምንም ክፋት አላደረገም ብሎ ገሠጸው። ኢየሱስንም ጌታ ሆይ በመንግሥትህ በመጣህ ጊዜ አስበኝ አለው። ኢየሱስም እውነት እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አለው። ሰካራም ዘማዊ ወንበዴ ነበርኩ፣ የዓመፀኞች መሪ ደም እያፈሰስኩ፣ ዛሬ ግን ታሪኬ ጌታ ቀይሮታል። ለኃያሉ ጌታ ምስጋና ይገባል። የወደደኝ ጌታ ምን አድርጌለት ነው? ብዘምርለትስ ያንስበታል ይኸው። ከውድቀት አንስቶ ድካሜን ያገሰኝ፣